ሰላም ሰላም፣ Happy New Year። እንደገና እንኳን ለአዲሱ ዓመት አደረሳችሁ። ያው እየተቃረበ ነው፣ ሰዓታት ነው የቀሩት። እንግዲህ ለአንዳንዶቻችሁ እንዲያውም አዲሱ ዓመት አሁን ጀምሯል። እግዚአብሔር ስሙ የተባረከ ይሁን። እንዴት ናችሁ? ሰላም ናችሁ? ክብር ለእግዚአብሔር ለአባታችን ይሁን። ለወደደን በደሙ ላጠበን ክብር ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንግዲህ ወደ ኋላ ስንመለከት ያለፈው ዓመት ማለት አሁን እየደመደምነው ያለው ዓመት ጥሩ እንቅስቃሴ ያሳየንበት፣ ብዙዎች ሁላችንም ባይሆን ብዙዎቻችን ወደ እግዚአብሔር ቃል ፊታችን ያዞርንበትና ብዙ የተማርንበት፣ በተለይም በዋትሳፕ፣ በቫይበር እንዲሁም አልፎ አልፎ በታንጎ እንደዚሁ መልእክት የምንላላከው፣ የምንደዋወለው፣ ይህንን የምንከፋፈለው በፌስቡክ፣ በዩቱብ፣ በኢትዮቱብኔት፣ በተለይም ኢትዮቱብኔት በእነዚህ በመሳሰሉት ትልቅ እንቅስቃሴ ያደርገንበታል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር በረከቱን በእኛ ላይ ያደረገበት፣ ቃሉን የገለጠበት፣ እውቀትን፣ ማስተዋልን፣ ጥበብን ለእኛ የሰጠበት ዓመት በመሆኑ በጣም ደስ ሊለን ይገባል። ክብር ለእግዚአብሔር ለአምላካችን ይሁን። የሚመጣውስ ዓመት እንዴት ነው? ለመጪውስ ያለፈውን እንትን ብለን ባለፈው ተጽናንተን ዝም እንበል ወይስ ምን እናደርግ? ለሚመጣውስ ዓመት ለ2016 ምንድን ነው ያቀዳችሁት ወገኖቼ? ምንድን ነው ያለማችሁት? ምንድን ነው ያወጣችሁት? ምንድን ነው ያወረዳችሁት? ምን አላችሁ? ለ2008 ለ2016 ምን አይነት እቅድ ነው ያላችሁ? መርሃ ግብራችሁ ምንድን ነው? ብዙ ነገር ልታገኙ፣ ብዙ ስራ ልትገዙ፣ ገንዘብ ልትሰበስቡ፣ ወርቅን ልትገዙ፣ ብርን ልታጠራቅሙ ወይስ ምንድን ነው ያቀዳችሁት? ቆንጆ ቤት ልትገዙ፣ ቆንጆ መኪና ልትገዙ፣ ሱቅ ልትከፍቱ፣ የተለያየ እቅድ ይኖራል። የተለያየ እቅድ አለን። እግዚአብሔር ስሙ ይባረክ። ነገር ግን ቅድሚያ ልንሰጠው የሚገባ የእግዚአብሔር ነገር ስለሱ ዛሬ አንዳንድ አጠር ያለ ሀሳብ ላካፍላችሁ እወዳለሁ። ወንድሞችና እህቶቼ፣ እናቶችም አባቶችም፣ እግዚአብሔር ስሙ ይባረክ። እንግዲህ የሚመጣው ዓመት ከአለፈው የበለጠ እንዲሆን ለእናንተም በተለይም በዋትሳፕ ለምትጠቀሙ ወገኖቼ በአውሮፓ፣ በቻይና፣ በኮሪያ፣ በፓኪስታን፣ በአፍጋኒስታንም አለ። አበሻ የሌለበት የለም። በአፍጋኒስታን እያየሁት ነው፣ check እያረኩት። አፍጋኒስታን፣ በእስራኤል፣ በሊባኖስ፣ በካናዳ፣ በኔዘርላንድ፣ በስዊዘርላንድ፣ በመላው ዓለም ይገርማል። አበሻ የሌለበት የለም። ባለፈው ከ YouTube ን check ሳደርገው አሁን ተዘግቷል። ያነኙ ያው ከፍተኛ ውድድር ስላለ በተለይም ከሙስሊም ወገኖች ክርስቲያኑም ይብሳል፣ ክርስቲያኑም ያዘጋዋል፣ ክርስቲያኑ ያዘጋዋል። እስላሙን አልፌ ለምን እከሰዋለሁ? ሙስሊሙ አዎ ለዚህ የተነሳ ነው። ነገር ግን ደግሞ ሸቃጭ ነጋዴ ክርስቲያን ያዘጋዋል። ባለፈው 8 ዓመት ያዘጋጀሁት 7000 ቪዲዮ፣ 7000 ቪዲዮ ማለት audio Bible ፋርሲ፣ የኢራናውያን audio Bible፣ እንግሊዘኛ audio Bible፣ Chinese audio Bible፣ የቻይና audio Bible፣ Japanese audio Bible፣ የጃፓን audio Bible፣ ኢንዶኔዥያ audio Bible ስንቱን ነው አዘጋጅቼ ነበር። ያ ሁሉ ተዘጋ ተዘጋ። ክርስቲያኖችና ሙስሊሞች ተባብረው በአንድ በኩል ሙስሊሞች አዘጉት፣ እንደገና ለምኜ ተከፈተ፣ እንደገና አዘጉት፣ እንደገና ተከፈተ። በሚቀጥለው ደግሞ ክርስቲያኑ ይሄኛውን እንግሊዘኛ audio Bible እኛ የምንሸጠው ስለሆነ በነፃ አስቀምጦታል ብሎ ለዩቱብ ሚስተር ማርቲን፣ ዴቪድ ማርቲን ይባላል እንግሊዛዊ፣ እና አዘጋው። ያ ሁሉ 7000 audio Bible እና መጽሐፍ ቅዱስ ጥናት ተዘጋ። ተስፋ የሚያስቆርጥ ነበር። እግዚአብሔር ግን ረዳኝ። አሁንም እንደገና አብባለሁ። አሁንም ደግሞ አሉ ክርስቲያኖች ሊያዘጉ የሚጥሩ፣ ግን አይዘጋም። ከአሁን በኋላ የማንንም መዝሙርም የማንንም እንትንም አልልም። ሸቃጩን ሁሉ አልቀበልም። በቃ የሸቃጩን ሸቀጥን እግዚአብሔር ሆይ ከራሴ አውጣ ነው የምለው። የማንንም መዝሙር እንትን አልልም። እግዚአብሔር ግን እግዚአብሔር ነው። ያ ሁሉ እንግዲህ ያለፈው አልፏል። የሚቀጥለውስ ምንድን ነው እቅዳችሁ? ምን እቅድ አለ? በምን ተነስታችኋል? ለኢየሱስ ምን ያህል ፍቅር አላችሁ? ኢየሱስን ትወዱታላችሁ? የሰራዊት ጌታ የእግዚአብሔር ወታደር የእግዚአብሔር ሰራዊት መሪ የሆነውን ኢየሱስን ትወዱታላችሁ? በምንድን ነው የምትወዱት? መውደድሽ በምን ይገለጣል? መውደድህ በምን ይገለጣል? መውደዴ በምን ይገለጣል? ብዙውን ጊዜ ለብላቢ ይባላል በአማርኛ። ለብላቢ፣ እወዳለሁ የሚል ማይወድ፣ ይሄ በምላሱ ለብላቢ ይባላል። የሚለበልብ ሰዎችን እውነት እንትን አስመሳይ። ብዙውን ጊዜ ሰዎች ፍቅራቸው ይመዘናል። አንዱ ሰው አንድ ወንድ አንዲትን ሴት እወድሻለሁ ካላት መውደዱን ለማረጋገጥ ማድረግም ያለበትን ማድረግ አለበት። ራሱን ለሷ መስጠቱን ለሷ ማለት ለሷ ማድረግ የሚገባውን ማድረግ አለበት። እወድሃለሁ ካለችው እንደዚሁ። ፍቅር በስራ ይነገራል፣ ይገለጻል። ስራ፣ action speaks more than words ይላል። ከቃላት ይልቅ ስራ፣ ተግባር ይናገራል፣ ድምፁን ያሰማል። የሚሰራው ስራ፣ የሚደረገው ተግባር ድምፁን ያሰማል፣ ድምፁን ከፍ አድርጎ ያሰማል። እና እግዚአብሔርን እንወዳለን፣ ጌታ ኢየሱስን እንወዳለን ካልን መውደዳችን በምን ነው የሚገለጥ? ሰው ሰውን ሲወደው በስጦታ በተለያየ ሁኔታ ይገልጠዋል። በስጦታ በተለያየ ሁኔታ ሰው ለሌላ ሰው ያለውን ፍቅር በእንደዚህ አይነት ሁኔታ። እግዚአብሔርንስ መውደዳችን በምንድን ነው? በገንዘባችን አይደለም። በእርግጥ ነው፣ አዎ፣ ገንዘብ ስናወጣ እንደዛ ነው። ግን ዋናው ምንድን ነው? ቃሉን ብትወዱኝ ትእዛዜን ጠብቁ፣ ብትወዱኝ ትእዛዜን ጠብቁ። የዛሬ ዘመን ያለው ክርስትና ክርስቶስን እወዳለሁ አለማለት አይደለም ይላል። ነገር ግን ስራው እና ቃሉ አይጣጣምም። ቃሉና ስራው በፍጹም አይጣጣምም። በስራ ያልተገለጸ እምነት ደግሞ የሞተ ነው። የሞተ እምነት ነው። የሞተ ማለት ምንድን ነው? የሞተ እምነት ይዘሽ ተሸክመሽ ትዞሪያለሽ እንዴ? ምን ያደርግልሻል? በስራ ያልተገለጠ እምነት በድን ነው፣ ሙት ነው፣ መጣል ነው፣ መወርወር ነው። ስለዚህ በተግባራችን ልንገልጥ ይገባል። እግዚአብሔርን የምንወድ ከሆነ እግዚአብሔርን መውደዳችን በ action በስራ ማሳየት ግዴታችን ነው። ብትወዱኝ ትእዛዜን ጠብቁ። በሰማይ ያለውን የአባቴን ፍቃድ፣ የሥላሴን ፍቃድ፣ እግዚአብሔር ያቀደውን፣ በእግዚአብሔር አብ እጅ ያለውን፣ በላይ ያለውን እርሱን የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት ሊገባ አይችልም አለ። በዛን ጊዜ ብዙዎች መጥተው ጌታ ሆይ በስምህ ታምር አላረግንም፣ በስምህ አጋንንት አላወጣምን፣ በስምህ ይህን አላረግንምን ይሉኛል። እኔ ደግሞ አላውቃችሁም። እንዴ፣ እነሱ ኢየሱስን ያውቁታል ጌታ መሆኑን፣ ጌታ ደግሞ እነሱን አያውቅም። አውቃቸው አላውቃችሁ አላውቅሽም። ጥርስ ማፋጨትና ዋይታ ይሆናል ያ ሲሆን። ስለዚህ እንድንታወቅ በእሱ ዘንድ፣ እንድንታወቅ ሲል እሱ ማንንም አያውቅም ማለት አይደለም። ማያውቀው ነገር የለም። ግን ደግሞ ማወቅ ማለት ምን እንደሆነ ባለፈው ዘፍጥረትን ወስደን ምሳሌን ወስደን የማወቅን ትርጉም አይተናል። ማወቅ ምን ማለት ነው? መጣበቅ ማለት ነው። መጣበቅ ማለት መገናኘት ማለት ነው። እግዚአብሔር ስሙ ይባረክ። ስለዚህ ከክርስቶስ ጋር የምንጣበቅበት ዘመን ሊሆን ይገባል። እግዚአብሔር አሁን ዓለማችን ያለበት ዘመን እጅግ ቆሻሻ፣ እጅግ የተበላሸ፣ እጅግ የወደቀ፣ እጅግ የከረፋ ዘመን ነው።
ደንበሩ ላይ ደርሰናል። ሃይማኖት የገነነበት፣ እግዚአብሔርን መፍራት ቀርቶ የሰው ልጅ ለሃይማኖቱ ሲል ሌላውን የሚያርድበት፣ የደሙን እንደ ወንዝ የሚያፈስበት፣ እየሰዋ ለአምላኩ የሰውን ደም መስዋዕት የሚያደርግበት ዘመን ይሄ ነው። ከዚህ የበለጠ ምን ዘመን ትፈልጋላችሁ? ምን አለ? በቃ እዚህ ላይ ደርሰናል። የሰው ልጅ መፍራትም እውነትን፣ እውነት በቃ ይገርመኛል። ዛሬ እንትን የሆነ One American News ስመለከት ነበርና news አንድ የሚገርመኝ ነገር እንትን አልኩኝ፣ አደመጥኩኝ። ከዚህ ነው እና ምንድን ነው ነገሩ? አንዲት ሴት drive ታደርጋለች፣ ፖሊስ ይይዛታል እና ጠጥታለች ብሎ ነው drive ስታደርግ ወዲህና ወዲህ ስትል ያዛት ፖሊሶች ያዟት። ለምን ይሄ የሰከረ ሰው drive ማድረግ ከጠጣ በአሜሪካ ሕግ drive ማድረግ መንዳት አይችልም መኪና። ስለዚህ ጠጥታ ከሚገባው በላይ ጠጥታ ነው drive ያደረገች ብሎ ፖሊሶች ያዟት። ፖሊሶች ያዟትና ለኩት። 4 እጥፍ፣ 4 እጥፍ ከ normal ኡ በላይ 4 እጥፍ ሄዷል። የአልኮል level ኡ ማለት ነው። በደሟ ውስጥ የነበረው የአልኮል ደረጃ 4 እጥፍ ሆኗል። ይሄ እዚህ የበለጠ ምንም ማስረጃ የለምና ያው እስር ቤት ገባች። ጠበቃ ያዘች። ጠበቃው ያቀረበው ነገር ነው የገረመኝ። ሰውነቷ ችግር አለበት፣ ትልቅ ችግር አለበት ሰውነቷ። በሐኪም ማስረጃ ማቅረብ እችላለሁ። ይህም ደግሞ alcoholic የሆነ ነገር፣ አልኮል ያለበትን ነገር ደሟ ስለሚያመነጭ ነው። ጨጓራው የቢራ ፋብሪካ ረጋት እና እንደዚህ ብሎ በጠበቃው ፊት ቀርቦ ተከራከረ። ነፃ ወጣች ሴትዮ። ምን አይነት ዳኛ ነው ይህንን የሚቀበለው? እቺ ሴትዮ የደሟ ነጥብ 4፣ በደሟ ውስጥ ያለው የአልኮል መጠን ከ normal ኡ 4 እጥፍ ሄዷል። እና ምንድን ነው እያመነጨ ሰውነቷ ይህንን እያመነጨ ነው። እና የሰው ልጅ ለማመን የሚፈልገውን የሚያምንበት ዘመን ነው አሁን። እውነታ ሳይሆን እውነት አይደለም። እውነት ተሽጧል፣ ተቀይሯል፣ ተለውጧል። ማመን የሚፈልገው ዳኛውም ማመን የሚፈልገውን ያምናል። ማመን በቃ ይህን እንዴት አድርጋችሁ እናንተ ታምኑታላችሁ? እንዴ ተንቀሳቃሽ የቢራ ፋብሪካ ናት እንዴት ሴትዮ? ተንቀሳቃሽ የቅዱስ ጊዮርጊስ ፋብሪካ ናት እንዴ? የቢራ ፋብሪካ እንዴ? 4 ነጥብ። እንግዲህ እቺ ሴትዮ እንዴት ነው የምትኖረው? እና ገረመኝ፣ በጣም ገረመኝ። እስካሁን እየደነቀኛል እናንተ እንዴት የምታዩት። ስለዚህ የሰው ልጅ ማመን የሚፈልግበትን ያምናል፣ ማመን የማይፈልገውን ያምናል። በቃ እውነት መሆኑ አይደለም፣ እውነት መሆኑ አይደለም፣ እንዴት አታላይ መሆኑን ነው። አታላይ የሆነውን የሰው ልጅ ማመን ደስታው ነው። ጭንቅላቱ የሰው ልጅ አሁን ሲበላሽ፣ እየተበላሸ ሲሄድ ጠማማ የሆነውን መቀበል በጣም ቀላል ነው የሚሆነው። ቅን የሆነውን መቀበል ይከብደዋል። አሁን ያለንበት ደረጃ ነው። ሴት ሴት ነው አትበሉ፣ ወንድ ወንድ ነው አትበሉ፣ bigot ተብለን የምንሰደብበት ነው። ሴት ሴት ነው አይባልም። ምን አገባ? ሴትም ሴትም ወንድ ነው፣ ወንድም ሴት ነው። በዚህ ደረጃ አይደለም የሚል ሰው እየተሰደበ ያለበት ነው። ስለዚህ ዘመናችን ተደምድሟል፣ አልቋል፣ ተጨርሷል። አሁን ያለነው በባርነት ተይዘን ነው። ዓለማችን በባርነት ተይዛ በአጋንንት እየተገዛች በትልቅ ጨለማ ውስጥ ነው ያለነው። በዚህ ባለንበት ጊዜ ውስጥ የክርስቶስ ብርሃን እያበራልን ለክርስቲያኖች አለ። ጌታ እግዚአብሔር ይባረክ። እንደዚህ እንደኛ አይነት እግዚአብሔር አንዱን የእግዚአብሔር ሰው ጠርቶ ምን እንዳለው እናያለን። በዛ እንሄዳለን። ይህም ደግሞ ሕዝቅኤል ምዕራፍ 1ና 2፣ በተለይ ምዕራፍ 2 እናያለን የተወሰነ ቦታ።
ሕዝቅኤል የነበረበት በትልቅ ጨለማ ዘመን ነው። የእስራኤል ሕዝብ ተማርኮ በባርነት ሂዶ ወንዝ ዳር ተቀምጦ በኮቬር ወንዝ ዳር ተቀምጦ እዛ ላይ በባርነት፣ በትልቅ ባርነት የማምለኪያ ቦታ የለውም። እግዚአብሔርም አምላክ የለውም። አምላክ ጥሎታል በኃጢአቱ። እግዚአብሔር በምሕረቱ እንደገና ወደ ሕዝቅኤል መጣ እንጂ በድንቅና በታምራት ተገለጠለት። ሕዝቅኤል ምዕራፍ 1ን በተለይም እንግሊዘኛውና አማርኛውን ለመከታተል የምትፈልጉ እንግሊዘኛው በጣም ሰዎች ይወዱታል። ለምን እንደሆነ እንጂ አማርኛው ያን ያህል ነው እንትን የሚሉት። ነገር ግን ሁለቱንም መከታተል ትችላላችሁ። ሕዝቅኤል ምዕራፍ 1 ያደረግነውን ጥናት በዛ በጨለማ ውስጥ እግዚአብሔር ግን ታላቅ ነጸብራቅ፣ ታላቅ መብረቅ፣ ታላቅ ብርሃን፣ ታላቅ ብልጭታ ሆኖ በጨለማ በነበሩበት በባርነት ተገለጠ። ከዛ በኋላ እግዚአብሔር እሱን ካሳየው ሁሉን ነገር የማንነቱን፣ ኃያልነቱን፣ ገናናነቱን፣ ሁሉን ቻይነቱን፣ ታላቅነቱን ካሳየው በኋላ በምዕራፍ 2 እንዲህ ይለዋል። እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። በተናገረኝ ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ በእኔ ላይ ወደ አመፁ ወደ አመፀኞች ሰዎች ወደ እስራኤል ልጆች እልክሃለሁ አለው። እልክሃለሁ ብላ ወደ አመፀኛው ሕዝብ፣ በጨለማ ውስጥ ወዳለው ሕዝብ፣ በባርነት ውስጥ ወዳለው ሕዝብ እልክሃለሁ ብላ ጠጣ አለው። እግዚአብሔር የሕይወትን ቃል አበላው። ምዕራፍ 3ን ስናይ ጠንከር አድርጎ ይናገረዋል። ምዕራፍ 2 መጨረሻውን አንተም እንዲህ አለው፣ 8፣ ምዕራፍ 2:8፣ አንተም የሰው ልጅ ሆይ የምነግርህን ስማ፣ እንደነዛ እንደ አመፀኛ ቤት አመፀኛ አትሁን፣ አፍህንም ክፈት፣ የምሰጥህን ብላ። ባየሁም ጊዜ እነሆ እጅ ወደ እኔ ተዘርግታ ነበር፣ እነሆም የመጽሐፍ ጥቅልል ነበረባት። በፊቴም ዘረጋው፣ በውስጥና በውጭም ተጽፎበት ነበር። ልቅሶና ሐዘን ዋይታ ተጽፎበት ነበር። አያችሁ፣ አልቅሶ፣ ዋይታ፣ ሐዘን። ምክንያቱም እግዚአብሔር በሃይማኖተኛው ሁሉ ላይ ሊፈርድ ነው። በሃይማኖተኛ በነፍሰ ገዳይ ሁሉ ላይ ሊፈርድ ሊመጣ ነው። በሃይማኖተኞች፣ በግብዞች፣ እግዚአብሔርን በማይወዱ የአምልኮ መልክ ባላቸው መጀመሪያ የሚጀምረው ከእግዚአብሔር ቤት ነው። ከዛም የእግዚአብሔር እሳት ሊነድ ነው። የእግዚአብሔር ቁጣ መጥቷል። እግዚአብሔር በቃ የደሙ ጩኸት በዝቷል። የነ አቤል ደም፣ ደማችን እስከ መቼ ነው የምትበቀለው ይላሉ። ደማቸው ጩኸት እየፈሰሰ ነው። የፈሰሰው ደም ሁሉ እየጮኸ ነው። ኢየሱስ ሊፈርድ ይመጣል። እያንዳንዱ ያለቅሳል፣ የወጉትም ያዩታል። በፊቱም ትውልድ ሁሉ ዋይ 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 ይላል። ይበል፣ አሜን ይበል ሊል ነው። ግን የምትድኑ ለእናንተ ግድ ይለናል። ወደ ክርስቶስ ትመጡ ዘንድ፣ ክርስቶስን ታውቁ ዘንድ፣ ያወቃችሁም ትጸኑና ትበረቱ ዘንድ ግድ ይለናል። በክርስቶስ ነው፣ ሌላ በማንም የለም። ስለዚህ አበላው መራራ የሆነውን ፍርዱን አሳየው። ይህ ሁሉ እፈርዳለሁ አለው እግዚአብሔር። አንተም የሰው ልጅ ሆይ፣ ምዕራፍ 3 ቁጥር 1፣ እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሆድህንም ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ፣ መጽሐፉንም አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህ በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠኝ። መራራ ነው፣ ጣፋጭ ነው። ለእኔ ጣፋጭ ነው። ስለ ወገኖቼ፣ ስለ ዓለም፣ ስለ ሕዝቡ ግን መራራ ነው። ምክንያቱም ሊፈርድ ነው። በምንወዳቸው ጓደኞች፣ በሙስሊሞች፣ በክርስቲያኖች፣ በኦርቶዶክሶች፣ በካቶሊኮች ምን ጠላው የለንም። ማን ይጠላል? ምን ይጠላል? የሰው ልጅ ናቸው፣ የአዳም ልጆች። ግን ባለማወቅ ምክንያት ሲፈረድባቸው ማያለቅስ ማን ነው? ግድ ማይለው ማን ነው እንዴ? ማን ነው? ሳያውቅ እየሄደ እኛ ብናውቅና እነሱ እያነከሱ ሄደው ከሆነ ጥልቅ ጉድጓድ ቢጣሉ ዝም እንላለን? ኧረ አንልም? እንላለን። ይሰማናል። ስለዚህ እግዚአብሔር አምላካችን ለፍርድ እየመጣ ነው። እግዚአብሔር አምላካችን ለበቀል እየመጣ ነው። በቀል ተዘጋጅቷል፣ ለበቀል ተዘጋጅቷል። እናንተስ ምን ታስባላችሁ? እናንተስ ምን ትላላችሁ? ምን አለ? ምንድን ነው እቅዳችሁ? ምን ልታደርጉ ነው ያቀዳችሁ? በዚህ ዓመት ሊመጣ ባለው ዓመት ምንድን ነው እቅዳችሁ? ብር፣ ገንዘብ፣ በቃ የዚህ ዓለም ተድላ እሳቱ ሲመጣ ያጠፋዋል ሁሉንም። ሁሉንም የሚያጠፋው እሳት ይመጣል። እግዚአብሔር በትልቅ ትኩሳት ምድርን ያጠፋል። ይሄንን ነው የምነግረው። ለማንኛውም ለምትመለከቱኝ ኢትዮጵያውያን ወገኖቼ እግዚአብሔር በትልቅ ትኩሳት ምድርን ያቃጥል ዘንድ መጥቷል፣ መጥቷል። ትንሽ ነው፣ የሰዓት ነው የቀረ። ሌላ የሚያድናችሁ የለም፣ የሚያድነኝም የለም። ክፍል 2 አረገውና ወዲሁ እንዳይበዛ በሚቀጥለው ደግሞ ጨርሳለሁ። ጌታ እግዚአብሔር ስሙ ይባረክ።